ሰላም ጤና ይስጥልኝ። ይህ የዛሬይቱ ኢትዮጵያ ነገን ዛሬ ፕሮግራማችን ነው። የዛሬው ፕሮግራማችን በኢትዮጵያ የተሰሩ የሚል ርዕስ አለው። እስከ ፕሮግራማችን ፍጻሜ አብራችሁ እንደምትቆዩ ተስፋ አድርጋለሁ። የዛሬቱ ጉዳያችን ኢትዮጵያ ውስጥ የሚመረቱ ምርቶችን እንዴት ኢትዮጵያዊው ሊጠቀም የሚችልበትንና እንዴት የሀገሩን ምርት ሊጠቀም እንደሚችል ኢኮኖሚስቶቻችን ያብራሩልናል። ከአዋሳ አቶ ወሌ አበጋዝ ዩሱፍና ከአሶሳ አቶ ሀምዝ በድሩ፣ ሁለቱም አምራቾች ናቸው። እነዚህ አምራቾቻችን ከኢኮኖሚስቶቹ በመቀጠል ያብራሩልናል። በቅርብ ቀን Ethiopian Development Bank እንደምናየው እንግዲህ ለ startup በፈቀደው ብድር የመስጠት ይሄ ብዙ ኢትዮጵያውያኖችን ወደ ፈጣሪነት ይከታቸዋል ተብሎ ይገመታል። መፍጠር ብቻ ሳይሆን አብዛኛው ኢትዮጵያዊ ደግሞ የፈጠረውን ያው ራሱ ይጠቀማል። ብዙ አብዛኛው ኢትዮጵያውያን ወጣቶች እዚህ ላይ ይሳተፋሉ ተብሎ ይገመታልና በዚህ ሁኔታ ላይ ባለንበት ሁኔታ ዶክተር ቆስጠንጢኖስ የመጀመሪያውን እድል ልስጥና እንዲያብራሩልኝ እዚህ ጋር እጠይቃለሁኝ። አመሰግናለሁ።
እሺ፣ እንግዲህ ስለ ሀገር ውስጥ ምርቶች እና ፍጆታዎች በምናገርበት ጊዜ ብዙ ጊዜ አንድ ትዝ የሚለኝ ነገር ነበር። ድሮ በአፄ ኃይለሥላሴ ዘመነ መንግስት መጨረሻ ሰው የወንጂ ስኳርን አልጠቀም ብሎ አንዲት ትንሽ plastic bag አድርገን 10 ሳንቲም 100 ግራም ስኳር አዘጋጅተን ነበረ እና ሰውን ለማለማመድ ነበር ያንን ያደረግነው። በአጠቃላይ ግን መለስ ስንል አሁን አንደኛ ይሄ import substitution ወይም ደግሞ በሀገር ውስጥ ማምረት የሚባለው ጥያቄ ብዙ የተነገረበት ነው። በ IMF፣ ዓለም ባንክ፣ በተባበሩት መንግስታት ብዙ ምርምር የተሰራበት ነው። በዛ ላይ ደግሞ በተለይ እነዚህ tiger economies የሚባሉ የምስራቅ እስያ ኢኮኖሚዎች፣ አሁን ደግሞ ቻይና በትልቁ ደረጃ ሀገር ውስጥ እናምርት ብለው በሁለት መልክ ነው ያዩት። አንዱ ከውጭ የሚመጣውን import ለማስቀረት ነው። ሁለተኛው ደግሞ ኤክስፖርታቸውን ለመጨመር ነው። ሁለቱም ተያያዥ ነገሮች ናቸው። እንዳውም ብዙ ጽሁፎች እንደሚሉት import substitution ብቻውን አይሰራም። ከውጭ የሚመጣውን ነገር እንተካ ብለን ብንጀምር ብቻውን አይሰራም። ከኤክስፖርት ጋር የተያያዘ ነገር መሆን አለበት ነው የሚባለው። እንግዲህ import substitution ብዙ ነገሮችን የሚጠይቀው ነገር አለ። አንደኛ የአገሪቱ አቅም አላት ወይ ለማምረት ነው። እነዚህ ህዝቡ የሚፈልጋቸው ነገሮች በአብዛኛው እነዚህ basket of goods የምንላቸው ብዙ ጊዜ ከዋጋ ግሽበት ጋር የሚነጻጸሩ ነገሮች፣ ምግብ አይነቶች፣ ትራንስፖርት የመሳሰሉ ነገሮች ሀገራችን ውስጥ በበርካታ ሰው የሚጠቀምባቸው ነገሮች ማምረት እንችላለን ወይ ነው። በሁለተኛ ደረጃ ህዝቡ ከውጭ ከሚመጣው ምርት ጋር አወዳድሮ እነዚህንስ መምረጥ ይችላሉ የሚለው ጥያቄ ነው። በሶስተኛ ደረጃ እንደዚህ አይነት አፍሪካ ውስጥ እያደጉ ባሉ ከፍተኛ ባለሀብቶች የሀገር ውስጥ ምርት መጠቀም ይፈልጋሉ የሚለው ጥያቄ ነው። እንግዲህ በአብዛኛው ህዝቡን ካየን የአገር ውስጥ ምርት የመጠቀም አማራጭ የሌለው ግዴታ ነው። ብዙ ጊዜ የአገር ውስጥ ምርቶች በቀላሉ የሚገኙ ናቸው። የአገር ውስጥ ምርቶች ምናልባትም በዋጋ ደረጃ የታሪፍ ችግር ስለሚነሳላቸው፣ ከመንግስት የተሻለ የታሪፍ ሁኔታ ስላላቸው ዋጋቸው ሊረክስ ይችላል። ግን ከዚህ ጋር የሚያያዝ ነገር ምንድን ነው? አሁን ቻይና ለራሳቸው ለሀገራቸው ለ1.4 ቢሊዮን ህዝብ ነው የሚያመርቱት። ስለዚህ በእንግሊዝኛ economies of scale የምንለው ለእያንዳንዱ እቃ የሚወጣው ወጪ ለማምረት በጣም ትንሽ ነው የሚሆነው። አሁን የሀገር ውስጥ አምራቾች ከዛ ጋር መወዳደር ይችላሉ ወይ ነው። ስለዚህ ወዴት እንሄዳለን? ከዚህ በኋላ ወደ protectionism ወይ መከላከል የሚባል የሀገር ውስጥ ምርት ብቻ እንድንጠቀም መንግስት በታሪፍ ወይም ደግሞ እንደዚሁ በህግ ሀገራችን ውስጥ እንዳይገቡ ብሎ የሚከለክላቸው ነገሮች ሊኖሩ ይችላሉ። ከዚህ ጋር ተያይዞ ምናልባት ውይይታችን ውስጥ የምናየው ሰፋ ያለ ድንበር ስላላት ሀገራችን አሁን ከውጭ የሚመጡን እቃዎች መንግስት ለመቆጣጠር ይችላሉ ወይ? በተለይ በኮንትሮባንድ በርከት ያለ እቃ ስለሚገባ ሀገራችን ውስጥ እንዴት አድርጎ ነው ይህንን የአገር ውስጥ ምርትን የሚገዳደሩ የሚለውን ጥያቄ መመለስ አለብን። አሁን በኮንትሮባንድ የሚመጣው ምናልባትም ከቻይና የሚመጣ ከሆነ፣ ከህንድ የሚመጣ ከሆነ በዋጋ በጣም ያነሰ ስለሚሆን የሀገር ውስጥ ምርት ተመራጭነት አይኖረውም።
ሁለተኛ የጥራትም አይነት አለ። የሀገር ውስጥ ምርት ከውጭ ከሚመጡት ምርቶች ጋር እንዴት አድርጎ ነው የሚመጣጠነው የሚለው ጥያቄ አለ። ይህንን በምናመዛዘንበት ጊዜ እርግጥ አሁን በ21ኛው ክፍለ ዘመን የምንገዛቸው የኢንዱስትሪ ማሽኖች እድገታቸውን የጠበቁ ሊሆኑ ይችላሉ እና በሀገር ውስጥ የምርት አይነት ጥያቄ ሊገባ ላይችል ይችላል። ስለዚህ ዋናው ማተኮር ያለብን አንደኛ በሀገር ውስጥ ማምረት ማለት ምን ማለት ነው? ሁለተኛ ህዝቡ ደግሞ የሀገር ውስጥ ምርቶችን ሊጠቀምበት የሚችላቸው ነገሮች ምንድን ናቸው? ሶስተኛ እነዚህን ደግሞ ችግር የሚፈጥርባቸው ነገሮች ምንድን ናቸው የሚለውን ጥያቄዎች ለመመለስ ነው እና ምናልባትም ጥያቄዎች ሲነሱ ሰፋ ባለ መንገድ ልንናገርባቸው የምንችላቸው ነገሮች ይሆናሉ።
አመሰግናለሁ። አቶ ዘመዴነህ ንጋቱ፣ የኢትዮጵያ ምርት በዓለም ላይ ያለው ተቀባይነት እንዴት ነው የሚለውን እንዲያብራሩልን።
በመጀመሪያ እዚህ እንድገኝ ስለተጋበዝኩ አመሰግናለሁ። So ጥያቄው የኢትዮጵያ ምርት በዓለም ገበያ ተቀባይነት አለ ወይ፣ ተወዳዳሪ መሆን ይችላል ወይ የሚል ጥያቄ በየጊዜው ይነሳል። አጭር መልሱ ይቻላል ነው፣ ተወዳዳሪም ነው። ይህንን ደግሞ ምናልባት ከ theory አልፎ በ real life example ለማስረዳት ነው የምፈልገው። እኛ አሁን ለምሳሌ ኢትዮጵያ ውስጥ manufacture እናደርጋለን። ልብስ ነው የምናመርተው። ማምረት ከጀመርን እንግዲህ አሁን አንድ 5 ዓመታችን ነው። ኢትዮጵያ ውስጥ የተመረተው ምርት ቀጥታ አውሮፓ ገበያ ነው የምንልከው። ለጊዜው Europe ነው የምንልከው። ወደፊት US፣ ሌላ ቦታ እንልካለን። Product ኡ እዚህ ዋጋው ራሱ እዚህ ተለጥፎ ቀጥታ የለንደን፣ ፓሪስ፣ ፍራንክፈርት ያሉት ሱቆች በሙሉ ቀጥታ ነው land የሚያደርገው። ይሄ የሚያሳየው እንግዲህ በመጀመሪያ ደረጃ ተቀባይነት አግኝተዋል ማለት ነው product ኡ። ሁለተኛ ነገር ይሄ product ኢትዮጵያ ውስጥ እነኚህ ልብሶች አሁን በአሁን ባለው ሁኔታ ሲመረቱ productive ወይም ምርታማነት፣ ይሄ productivity የሚባለው ነገር ነው ሌላው issue የሚነሳው። Okay፣ በጥራት ሰርተነዋል፣ ግን ከነ ቻይና፣ ከነ ቪየትናም፣ ከነ ባንግላዴሽ እነኚህ core የሆኑ የ garment የልብስ ተወዳዳሪዎቻችን ብለን ከምናያቸው ጋር በምንወዳደርበት ጊዜ ምሳሌ ልስጣችሁ። ኢትዮጵያ ውስጥ ያለው ፋብሪካችን ዛሬ አውሮፓ ውስጥ ካሉት ፋብሪካዎቹ 90% productivity ደርሷል። 90%። በአንድ በኩል quality ው ምንም ጥያቄ ውስጥ አይገባም። ያለበዚያ ኤክስፖርት ልናደርገው አንችልም። Outlet mall አይደለም የምንሸጠው፣ exactly prime location ያሉ ሱቆች ላይ ነው የሚሸጡት። ስለዚህ በጥራት ምንም ጥያቄ የለውም ማለት ነው። በሌላ በኩል ግን ጥራት ያለው product ሰርተን productive መሆን ካልቻልን የሚለውን ደግሞ መልስ መስጠት ችለናል። እንዳልኩት in the last 5 years ኢትዮጵያ ውስጥ produce ማድረግ በተወሰነ ጊዜ እንደውም አቁመን ነበረ። ግን produce አሁን በምናደርግበት ጊዜ አትርሱት ይችን 90%፣ 90% የአውሮፓ ፋብሪካዎችን productivity ደርሰናል። So በዚህ በኩል እንግዲህ productivity። ሶስተኛው ምንድነው? ኢትዮጵያ አሁን ይሄ competitive እና comparative advantage የሚባሉ ነገሮች ላይ ነው ትኩረት መስጠት ያለባት። ኤክስፖርት አለም ሁሉ ነገር ላይ ገብተን ኤክስፖርት ማድረግና compete ማድረግ አንችልም። So አንዱ ምንድን ነው? ኢትዮጵያ ውስጥ ከፍተኛ የሰራተኛ ብዛት ሀብት ነው የምለው አላት። Okay, so የ labor availability የሚባለው ትልቅ፣ አሁን ቻይናን ያደጉት የዓለም የ manufacturing hub መቻል የሆን የቻሉበት አንዱ ምክንያት ያንን 1.5 ቢሊዮን ህዝብ deploy ማድረግ ስለቻሉ ነው። እኛም 132 ሚሊዮን ያለ የዛሬ 2 3 ሳምንት በፊት የወጣ አንድ data አለ። የኢትዮጵያ ህዝብ ቁጥር ዛሬ 132 ሚሊዮን ነው። Median age ኡ ከ20 በታች ነው፣ ወጣት ነው። እንደውም 70% ኡ ከ30 ዓመት ዕድሜ በታች ነው። ይሄ ትልቅ ሀብት ነው። ትልቅ የ labor pool አለ ማለት ነው። So availability of labor የሚባለውን መመለስ እንችላለን። በዛ በኩል ግን ደግሞ የ labor የ cost ምንድን ነው፣ ተወዳዳሪ ነን በምንልበት ጊዜ የእኛን example እሰጣለሁ። Living wage እንከፍላለን። በጣም ተወዳዳሪ የሆነ ገንዘብ እንከፍላለን ለሰራተኞች። አንዱ productivity ያችንን የጨመረው ጥሩ compensate ስለምናደርግ ነው ከገበያው አንጻርና ዛሬ ሌሎች ሀገሮች እንዳልኳችሁ core የምንላቸው competitor ኦችን ከሚከፍላቸው almost እኩል እንከፍላለን ማለት እንችላለን። ስለዚህ ሰፊ የሆነ የ labor pool አለን። ዋጋው በጣም ተወዳዳሪ። ዛሬ አሁን አውሮፓ ውስጥ ልብስ ማምረት አይቻልም። አንድ European ጣሊያንም ይሁን ጀርመንም ይሁን ዩኬም ይሁን እንደው እናምርት እንኳን ቢሉ በሰዓት 20 ዩሮ ይፈልጋሉ ልብስ ለመስፋት፣ ከ15 እስከ 20 ዩሮ። 20 ዩሮ ማለት ስንት ነው? በብር እንተምነው አይደለም እንዴ? ስለዚህ ኢትዮጵያ እዚህ ላይ ከፍተኛ ተወዳዳሪ የምትሆንባት እድል አላት ማለት ነው። Okay, so ይሄንን ከወሰድን እንደው አንድ example ሌሎችንም ልሰጣችሁ ነው። እኛ ግን real life የሆነ፣ ምክንያቱም ለ audience ኡን ማስረዳት የምፈልገው ኢትዮጵያ መወዳደር የምትችል ነች። በእውነተኛ example ዛሬ ከኢትዮጵያ የሚላክ product ዓለም ውስጥ ተቀባይነት አለው በጥራት። ይሄ ግን ስራ ይፈልጋል። እኛ አሁን ዛሬ ያንን አይነት productive ምርታማነት የደረስነው ሰራተኛው ላይ invest ስላደረግን፣ አብረን እንስራ፣ አብረን እንደግ የሚለው መንፈስ fully በ business ኡ ላይ deploy ስላደረግን ነው። ይሄንን ማድረግ ያልቻለ አምራች ሊያድግ አይችልም። እንኳን export market እንደኛ እንደገባ ነው ይቅርና አገር ውስጥም ተወዳዳሪ ሊሆን አይችልም። ስለዚህ አንደኛው ምንድነው ትኩረት መስጠት ያለብን? ሰራተኛው ላይ፣ ህዝቡ ላይ invest ማድረግ አለብን። በየጊዜው ስልጠና መስጠት፣ ትምህርት፣ የሌሎችን ሀገሮች example መጥቶ ማሳየት፣ okay፣ ultimately ግን reward ማድረግ። ይሄ ከሆነ የኢትዮጵያ ውስጥ የተመረተ በተለይ በልብስ ይሄ እንዳልኩት የኢትዮጵያ ተወዳዳሪ ነች የሚባሉ ሴክተሮች ላይ ትኩረት በሰጠናቸው ላይ ተወዳዳሪ የማትሆንበት ምንም ምክንያት የለም። Beauty of ኢትዮጵያ ምንድን ነው? Export market አለን፣ ግን አገር ውስጥ ደግሞ በጣም ትልቅ ገበያ አለን። ኢኮኖሚያችን ብናየው በአፍሪካ ውስጥ አምስተኛ፣ ከሰሃራ በታች ካሉ ሶስተኛው ትልቁ ነው። በህዝብ ብዛት በየአመቱ 3 ሚሊዮን ህዝብ የሚጨምር አገር ነው። 3 ሚሊዮን ህዝብ፣ okay። እና የ domestic የሀገር ውስጥ ገበያ ራሱ ደግሞ በደንብ manage ከተደረገ ትልቅ ነው። ብዙ አፍሪካ ሀገሮች ይሄ እድል የላቸውም። ወይ ኤክስፖርት ማድረግ ነው፣ እሱም አቅሙ የላቸውም። ግን የሀገር ውስጥ ገበያ ደግሞ እኛ ሁለቱም አለን። ስለዚህ የሀገሩንም base በመጠቀም ደግሞ ቻይና ስትጀምር ኤክስፖርት ማድረግ ከመጀመራቸው በፊት አገር ውስጥ ያለው market ነው address ያደረጉት። ከሱ ላይ ለምደው ሁሉም ሴክተሮች የልብስ ይሄ labor intensive የሆነ፣ ከዛ በኋላ አሁን እንደምናየው innovation ውስጥ ነው ያሉት። አዲስ አበባ ራሱ የምታዩት መኪና በሙሉ EV ከቻይና ነው የሚመጣው። Europe ብትሄዱ ዛሬ በሙሉ የለመዱት መጀመሪያ ግን ኤክስፖርት ከማድረጋቸው በፊት አገር ውስጥ EV መኪናዎች፣ electric vehicles አስለመዱ። ሌሎች ቴክኖሎጂ፣ cellphone፣ እነኚህ አፕልን ዛሬ beat ማድረግ የጀመሩት እነ ሁዋዊ መጀመሪያ አገራቸው ውስጥ እያለማመዱ ነው። ስለዚህ እነሱም የኢትዮጵያ አይነት የኢትዮጵያ example እሱ ነው ማለት ነው። Domestic market አለን፣ ቀጥታ ኤክስፖርት መግባት አልችልም ለሚለው በሀገሩ ተለማምዶ ኤክስፖርት ማድረግ ይቻላል። እና ላልሽኝ ጥያቄ ነው፣ የኢትዮጵያ ምርት ዓለም ገበያ ውስጥ በደንብ manage ከተደረገ እኛ እንደምናደርገው ተቀባይነትም አለው፣ ተወዳዳሪም ይሆናል በ quality ም በዋጋም።
በቀጣይ ከክልል አዋሳ ወሌ አበጋዝ ዩሱፍ ምርት ላይ ሆነው ያዩትን ነገር ቢያብራሩልን።
በሀገራችን በተለያዩ ዘርፎች የተለያዩ ነገሮች ይመረታሉ። ነገር ግን የህብረተሰቡ የመጠቀም ሁኔታ አሁን እየተሻሻለ ነው። በከፍተኛ ደረጃ እየተሻሻለ መሆኑን እያየን ነው። ነገር ግን በደንብ ከውጭ ከሚገቡት ጋር ተወዳድሮ በከፍተኛ ደረጃ ብቃት በ quality ና በተመጣጣኝ በሆነ ዋጋ ለማቅረብ የሚቻልባቸው ሁኔታዎች ደግሞ በጣም ዝቅ እያሉ ነው የመጡት። ለምንድን ነው? እንግዲህ አንድ ምርት በሚመረትበት ሰዓት ተከታታይ የሆነ የ value chain አለ። ያ ማለት ተከታታይ የሆነ product ኡ ወጥቶ ወደ ሽያጭ እስከሚደርስበት ጊዜ ድረስ የቅብብሎሽ ስራ ነው ማምረት ማለት። ስለዚህ ብዙውን ጊዜ በሀገር ውስጥ የሚመረቱት ምርቶች የጥሬ ዕቃ አቅርቦት በጣም በከፍተኛ ደረጃ የዋጋ ጭማሪም እንደገና ደግሞ የጥሬ ዕቃም የማግኘት ችግሮች አሉ። ለምሳሌ ያህል በ garment ላይ ወይም በልብስ ስፌትና በማቅረብ ላይ በሚታይበት ሰዓት ከክር ጀምሮ በጣም በከፍተኛ ደረጃ ዋጋቸው እየጨመረ ነው። ምክንያቱም ክርን በማምረት በጣም qualified የሆኑ ድርጅቶች ምናምን በሀገራችን ላይ በጣም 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 ትንሽ ናቸው። ስለዚህ ምንድነው፣ የምርት መቆራረጥ ስላለ ተከታታይነት የሆነ የምርት ማቅረብ እና የማስለመድ ሁኔታዎች እየተቆራረጡ ይመጣሉ። ሌላው ደግሞ የጥራት ጉዳይ ነው። ለምሳሌ ያህል ከውጭ የሚመጡ እንትኖች አሉ፣ ክሮች አሉ። እነሱን quality ያቸው test ተደርጎ አይደለም የሚገባው ብዙ ጊዜ። ስለዚህ ይገባሉ። ከተሰሩ በኋላ እንደገና ደግሞ የሚለቁ ሆነው ሊገኙ ይችላሉ። ስለዚህ የሚለቁ ከሆነ quality በጣም ዝቅተኛ ነው።
እንኳን ለኤክስፖርት አይደለም ለአገር ውስጥ መጠቀም አይቻልም ማለት ነው። ስለዚህ እነዚህን ዘርፈ ብዙ የሆኑ ችግሮች በጣም ሰፊ የሆነ ጥናት በማድረግ መንግስት የተወሰነ ስራዎች መስራት አለበት ብዬ አስባለሁ። ሁለተኛም ነገር በአገር አቀፍ ደረጃ የሚገኙ የተለያዩ የአምራች ማህበራትም በእነዚህ ጉዳዮች ላይ መስራት ይቻላል ብዬ አስባለሁ።
አመሰግናለሁኝ። ከአሶሳ አቶ ሀምዛ በድሩ።
በራሳችን የምንሰራቸው ብዙ ነገሮች አሉ። አሁን ለምሳሌ ከነዛ መካከል ብዙ የምናመርታቸው ነገር አለ። ኢትዮጵያ በራሱ የሚያመርተው ነገር አለ። ከሚገቡ ነገሮች ይልቅ እዛው የሚሰራቸውን ነገሮች ቢስፋፋ ኢትዮጵያ የማደግ እንትኑ በጣም ከፍ ይላል። እኔ አሁን ለምሳሌ ራሴ ከምሰራው ብዙ የልብስ ስፌት ብዙ አይነት ዲዛይኖች አሉ። በተለያዩ እንትኖች አሁን በጣም እየለመዱ ያሉ ነገር ናቸው። ከነኚህ መሀል አሁን ለምሳሌ ከለበስኩት ልብስ ጀምሮ እኔ ራሴ ያዘጋጀሁት ነው እና ያንን ደግሞ እንትን እንዲል በጣም ይሄ እንትን ማበረታቻ በጣም አሪፍ ደስ ይላል። ከውጭ የሚገባው ነገር እየቀነሰ ነው የሚሄደው በራሳችን ስናመርት ማለት ነው። ብዙ የሚመረቱት ነገሮች አሉ። በልብስ ነገር ደግሞ በጣም እየተስፋፋ ነው። አሁን በእኛ በቤኒሻንጉል ጉሙዝ ክልል በጣም እየተሰፋ ያለ ልብስ በራሳችን የምናዘጋጀው ልብስ ነው እየተለበሰ ያለው። ከ100 ወደ 70% በላይ በብዛት እየተለበሰ ያለው እኛ ራሳችን የምናመርታቸው ልብሶች ናቸው። እና አሁን በጣም እየለመደ ያለ ነገር ነው። ከዚህ በላይ ደግሞ መንግስትም ቢሰራበት አሁንም እየሰራ ያለው ነገር በጣም ደስ ይላል። አሪፍ ነው። ቢቀጥልበትና በጣም ቢያበረታታው ለህዝቡ በጣም ተነሳሽነት ያገኛል።
ከተሳታፊዎቻችን ማነው መጀመሪያ ያወጣው?
እጅግ በጣም የተማሩ intellectuals፣ እንደውም ከኛ አልፎ በዓለም አቀፍ ደረጃ ብዙ ነገሮችን የሚያስተምሩ ምሁራን እያሉን አንደኛ በስራ ክቡርነት አለማመን፣ ሁለተኛ ለመስራት እና ለመፍጠር ያለን initiative ደካማ መሆን ትንሽ በኢትዮጵያዊነታችን ላይ ጥቁር ነጥብና ጥቁር ጠባሳን እያሳረፈ ነው። እና ለምሳሌ ያህል ዛሬ በኢኮኖሚ አደጉ የምንላቸውን አገሮች ብንመለከት ቻይናን፣ ጃፓንን፣ ኩባን፣ አሜሪካንን ብንመለከት ዛሬ በእድገት ትልቅ የላቀ ደረጃ ላይ የደረሱት ብዙ መከራዎችን ብዙ ችግሮችን አይተው በራሳቸው የሀገር ውስጥ ምርት ተጠቅመው ነው። ለምሳሌ ያህል እኔ በነበርኩበት ኩባ 5 ዓመት ተምሬያለሁኝ። ኩባ ውስጥ ኩባ ራሷ በተፈጥሮ ከአሜሪካን በ90 ማይል ርቀት ውስጥ ነው የምትገኘው። ኩባ በምንም አይነት ታምር ከአሜሪካ የሚመጣውን ጂንስ፣ አሜሪካን ውስጥ የሚመረተውን ወይንም ታዳጊ ሀገሮች ውስጥ የሚመረተውን ሴኮ ኦሪሳት አያደርጉም። የራሳቸውን ልብስ ነው የሚለብሱት። ስለዚህ በዚህ መልኩ ትልቅ የስነ ልቦና ግንባታ በማድረግ፣ የአመለካከት ለውጥ በማድረግ የሀገር ውስጥን እንዲጠቀም ህዝባችን ብናደርግ ካደጉት አገሮች ጎን መሰለፍ እንችላለን። ኢትዮጵያ ደግሞ ከድህነት ተላቃ የተከበረችና የታፈረች ሀገር ትሆናለች። እግዚአብሔር ይስጥልን። በጣም አመሰግናለሁ።
እኔ እንኳን ጥያቄ ነው እዛው ፓናል ላይ ላሉት የማቀርበው፣ በ experience ም በልምድም ስለሚበልጡኝ እነሱ ትንሽ ነገር ቢያስተምሩኝ ብዬ ነው። እንግዲህ እኔ በማቀው መንግስትና የህዝብ አስተዳደር የሚለው በኃይለስላሴ ጊዜ በገብረ ሕይወት ባይከዳኝ የተጻፈ መጽሐፍ ነው። ከዛ ጊዜ ጀምሮ ኢትዮጵያ ታምርት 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 እንላለን። ስታመርት ግን የሚፈጠሩ gap ኦች አሉ። ለምሳሌ ማሽኑ ከውጭ መጥቶ ማሽኑ በሚበላሽበት ጠጋኝ የለውም። ጥሬ እቃው ከውጭ መጥቶ እዚህ final good በምንሰራበት ጊዜ ቀጣይነት የለውም እና ገዢው ምርጫ ኖሮት ያን ያህል መርጦ የሚጥለው ገበያ ላይ ያለ product ኖሮ አይደለም። እኔ እንደማቀው የሰለጠነ የሰው ኃይል ምን ያህል አለን? የተማረ ሰው ፋብሪካ ውስጥ ገብቶ በስነ ስርዓቱ ወደ ስራ ሊያመራ የሚችል፣ እንዲሁም ደግሞ turnover ኡ የእያንዳንዱ ስራ ተቀጣሪ turnover በጣም ከፍተኛ ስለሆነ እሱንስ እንዴት ማስቆም እንችላለን እላለሁ። አመሰግናለሁ።
እሺ፣ ይሄ እድል ስለተሰጠኝ በጣም አመሰግናለሁ። መንግስት መስሪያ ቤቶች ለምሳሌ አሁን ኢንዱስትሪ ሚኒስቴር ኢንዱስትሪውን እየመራ ያለ ሚኒስትር ነው። አብዛኛውን ይህንን ስራ ስንሰራ ከኢንዱስትሪ ሚኒስቴር ጋር ነው አብረን የሰራነው ላለፉት 10 ዓመታት ማለት ነው። ግን ከመስሪያ ቤቱ የሚጠቀሙበት ፈርኒቸሮች ጀምሮ ስናየው የቻይና ምርቶች ነው ያሉት። ስለዚህ የኢትዮጵያን ምርት የሚያስተዋውቅ ኢንዱስትሪ ሚኒስቴር የሌሎች አገሮችን ምርቶች ሊጠቀም አይገባም።
ምክንያቱም እኛ ለሚዲያ ፍጆታ መሆን የለበትም። አንዳንድ የምንሰራቸው ስራዎች በትክክል ኢትዮጵያ ውስጥ ለውጥ ሊያመጡ ይችላሉ ብለን የሀገር ፍቅር ካለን፣ ሀገርን ለመለወጥ ለመቀየር ፍቅር ካለን ከዚህ መጀመር አለብን ብዬ ነው የማስበው። ስለዚህ መንግስትንም ጭምር challenge በማድረግ፣ ሚኒስትሮቻችንን በመጋበዝ ይሄንን ነገር ኢትዮጵያ ውስጥ እየተመረተ ነው ያለው፣ እናንተ ግዣችሁን መቀየር መቻል አለባችሁ። ምክንያቱም ውሃ ከላይ ወደታች ነው የሚፈሰው። ስለዚህ መንግስት ይሄንን ማድረግ ካልቻለ፣ ይሄንን ካላወቀ፣ ይሄንን የመጀመሪያ ቅድሚያ ካልወሰደ ሌላው ህብረተሰቡ ሊከተል አይችልም። ስለዚህ ይሄንን በማድረግ ሚዲያዎችንም በመጥራት ብዙ ስራዎችን ሰርተናል። ለእኔ ይሄንን ዛሬ ይሄ እየተደረገ ያለውን ውይይት በማየቴ በጣም ደስ ብሎኛል። ስለዚህ መጀመሪያ መሰራት ያለበት ምንድነው? አመለካከት ለውጥ ላይ ነው። ምክንያቱም መርፌ አታመርትም የተባለች አገር የለመድነው ምንድን ነው? ኢትዮጵያ ብዙ ነገሮችን ከውጭ ነው የመጣልኝ፣ ከአሜሪካ ከአውሮፓ ነው የመጣልኝ ማለት እንደ ትልቅ ነገር ነው የምንቆጥረው። ግን ኢትዮጵያ ውስጥ በጣም ትልልቅ የሚመረቱ ምርቶች አሉ። እኔ ከ15 ዓመት በላይ የምጠቀማቸው ሱፎች የኢትዮጵያ ሱፎች ናቸው የምጠቀማቸው። አሁንም ያደረግኩት በጣም quality ያላቸው ምርቶች አሉ። እነሱም በአግባቡ ማስተዋወቅ አለብን። ሌላው ደግሞ ኢትዮጵያ ውስጥ ሊሰሩ የሚችሉ እስከ 20 ቢሊዮን ዶላር import እናደርጋለን እንደ ሀገር። ከ20 ቢሊዮን ዶላሩ 10 ቢሊዮን ዶላር የሚሆነው ኢትዮጵያ ውስጥ መመረት የሚችል ነገር ነው። ዘይት ድፍድፍ እያመጣን ነው እኛ እየሰራን ያለ ነው፣ refine እያደረግን። ድፍድፉን መስራት የምንችልበት ግን አቅምም ቴክኖሎጂም አለ። ስለዚህ ኢትዮጵያ የውጭ ምንዛሬ ማውጣት ካለባት ለቴክኖሎጂና ለጥሬ ዕቃ ነው እንጂ ለምርት ማውጣት አለባት ብዬ አላምንም። ስለዚህ ይሄ አመለካከት ለውጥ መምጣት ያለበት ለዛ ነው።
ከሐዋሳና አሶሳ ጨርሰናል። ከእናንተ ጋራ በጣም በጣም እናመሰግናለን። የመንግስት ተወካይ ካለ ባካችሁ አንድ እድል እዛ ጋር የመንግስት ተወካይ።
ተኪ ምርቶች የሀገር ውስጥ ምርት መጠቀም የሚለው በፖሊሲ እየተደገፈ የማይመጣ ከሆነ ዞሮ ዞሮ ዳር እንደማይደርስ ይታወቃል። ስለዚህ ምንድን ነው መንግስት ያደረገው? መጀመሪያ የማኑፋክቸሪንግ ኢንዱስትሪ ፖሊሲ የሚባል እንደ አዲስ ተዘጋጅቷል። በሚኒስትሮች ምክር ቤት ጸድቋል። ፖሊሲው ላይ በፊት የነበረው የወጪ ምርት ላይ ትኩረት ማድረግ የሚል ነው። አሁንም እሱ ላይ ይደረጋል። ግን እዚህ ላይ እንደ principle፣ እንደ መርህ የተቀመጠው አንዱ ወጪና ተኪ ምርትን ተመጣጣኝ ትኩረት መስጠት፣ balanced የሆነ attention ለሁለቱም መስጠት የሚል መነሻ ተቀምጧል። ከእሱ መነሻ ላይ ከዛ ምንድን ነው የሆነው? እሱን በመከተል ፖሊሲውን ተከትሎ ስትራቴጂ ያስፈልገዋል የሚል ታቅዶ የብሔራዊ ተኪ ምርት ስትራቴጂ የሚል ተዘጋጅቷል። ብሔራዊ ተኪ ምርት ስትራቴጂው ቅድም ከመድረክ እንደተጠቀሰው comparative advantage፣ ምን ምርቶችን ኢትዮጵያ ውስጥ substitute ማድረግ ይቻላል ብለን የማንችለው፣ ለምሳሌ aerospace ን export እናደርጋለን ብንል at this time comparative advantage ኡም ቴክኖሎጂ ብዙ አይነት parameter ታይቶ ምን አይነት ምርቶች በሀገር ውስጥ ሊተኩ ይችላሉ የሚለውን ስትራቴጂው ላይ በግልጽ ተመላክተው ወደ 96 የሚሆኑ ምርቶች ተለይተው ለእነሱ implementation plan ተዘጋጅቶ የተሰራ ነው ያለው። ይሄ ማለት ተኪ ምርቱም ሌላ ስትራቴጂ ያስፈልገዋል፣ ወጪ ምርትም ብቻውን ሌላ ስትራቴጂ እየተዘጋጀ ይገኛል ማለት ነው። በቀጣይም እንደዚህ አይነት የሀገር ውስጥ ምርቶች ለማበራከት በስትራቴጂ መደገፍ ስላለባቸው ሌሎችም በቅርቡ የሚጠናቀቁ ስትራቴጂዎች አሉን። የማሽነሪ ኢንዱስትሪ ልማት ስትራቴጂ already የተጠናቀቀ ለ stakeholder ሊቀርብ ነው። የፈርኒቸር ስትራቴጂ ራሱን ችሎ፣ የኬሚካል ስትራቴጂ እንደዚህን በማኑፋክቸሪንግ ኢንዱስትሪ ፖሊሲው ጥላ ስር ስትራቴጂ ማስተግበሪያን እያወጣን፣ implementation plan እያወጣን እየሄድን እንገኛለን።
እንደተባለው እንግዲህ ይሄ ሀገራዊ አጀንዳ ነው። ሀገራዊ አጀንዳ እንደመሆኑ በተለይ ቅድም ሲነሳ እንደነበረው እነዚህ ነገሮች በስትራቴጂ የሚፈቱ ሆነው ነገር ግን እንደ initiative ደግሞ እንደ መነሻ ለምሳሌ የሀገር ውስጥን ምርት የመግዛት የሚለውን እንደ መነሻ መንግስት ነው እንደ መነሻ አሁን የጀመረው። አንድ ባለፈው የተላለፈ direction አለ። በተለይ የመንግስት መስሪያ ቤት የሚገዙ እቃዎች በተለይ አገር ውስጥ የሚመረቱ ከሆነ by any means ከውጭ የማይገዛበት አቅጣጫ በክቡር ጠቅላይ ሚኒስትሩ ተላልፏል። ይሄ ማለት ምንድን ነው? መንግስት የሀገር ውስጥ ምርት ከመግዛት አንጻር ቅድሚያ initiative ን ወስዶ እየሰራ ያለ መሆኑን የሚያሳይ ነገር ነው። ለአብነት እንግዲህ ይህንን የሀገር ውስጥ ምርትን ለመጠቀም ያው የሀገር ውስጥ ምርት ላይ ቅድም ሲነሱ እንደነበሮች በተለይ ከጥራት ከዋጋ የሚነሱ ነገሮች አሉ። ግን እነዚህን የጥራት የዋጋ issue ለመቅረፍ አንደኛ ከማምረቻ ወጪ መቀነስ ጋር ተያይዞ የካይዘን ልማት በካይዘን principle ኢንዱስትሪዎች በተለይ የማምረቻ ወጪያቸውን እንዲቀንሱ የመደገፍ ስራ በኢንዱስትሪ ሚኒስቴር እየተሰጠ ነው ያለው። ሌላው ከዚህ ከ quality ጋር ተያያዙ ያሉ issue ዎች እንዳይነሱ ደግሞ የጥራት መሰረተ ልማቶች ከኢንዱስትሪ ሚኒስቴር ጋር በመሆን ተጠናክረዋል። የደረጃዎች ኤጀንሲ አለ። እያንዳንዱ አገር ውስጥ የሚመረቱ ምርቶች የጥራት ደረጃ ወጥቶላቸዋል። እነዛን ደግሞ check የሚያደርግ መስፈርታቸውን ተስማሚነት ምዘና አለ። በዛ የሀገር ውስጥ የጥራት እንትኑን የማጠናከር ሁኔታ እየተሰጠ ነው ያለው።
የሀገር ውስጥ የሚመረቱ ምርቶች ያን ያህል ጥቅም ላይ እየዋሉ አይደለም፣ ወይም ደግሞ የሀገራችን ምርት በደንብ እየተጠቀምን አይደለም የሚል ነገር ነው እኔ ከዚህ ውስጥ ነጥሬ ለማውጣት የቻልኩት። ይሄ እንግዲህ two way ነው መታየት ያለበት ይመስለኛል። አምራቹ ምን ያህል እየሰራ ነው? Promotion ስራ አለ ወይ? እኔ አሁን ራሱ አቀራረቡ ትንሽ comment አለኝ። ምርቶች ይቀርባሉ፣ PowerPoint ይዘጋጃሉ፣ አገራችን ምን ታመርታለች የሚለውን በደንብ ለማየት ያስችለናል የሚል ነበረ። ምናልባት አመት ጠብቀን በኤግዚቢሽን የምናሳየው በቂ ነው ወይ የሚል ጥያቄ አለኝ። Business is all about promotion አይደል እንዴ? አሁን ኢትዮጵያ የምታመርታቸው ጫማዎች ቤት ብትገቡ made in Ethiopia አይሉም፣ ወይም በኢትዮጵያ የተሰራ አይልም። No Amharic, no English፣ አታውቁትም ከየት እንደሆነ። ይሄ ራሱ አንድ ችግር አለ ብዬ ነው የማስበው። ሁለተኛ፣ መጀመሪያ እቃዎቹን ሳናቅ ወደ solution መምጣትም የምንችል አይመስለኝም። ዜጎች really ኢትዮጵያ ውስጥ የሚመረቱ ምርቶች በደንብ ያውቋቸዋል ወይ? አሁን ወንድሜ ከፊቴ ያለው የኢትዮጵያ ሱፍ ነው የምለብሰው ይላል። ሱፎቹ መርካቶ ሄዶ ነው አሰፍተን ነው ወይስ ፋብሪካዎች አሉ ሱፍ በደንብ የሚያመርቱ? Export standard አላት ይባላል። Export standard እቃዎቻችን accessible ናቸው ወይ ለእኛ? እኛ እኮ imported የሆኑትን እንገዛለን አይደል እንዴ? You see፣ አሁን ችግሩ በጣም ውስብስብ ያለ ሁኔታ ነው ማየው። Then ህብረተሰቡ በሚያገኝበት ቦታ ካላደረግን፣ display ካላደረግን፣ የእኛ ምርት ነው የሚል ማስታወቂያ ካልተሰራ እንዴት አድርጎ ነው ዜጋው የሚጠቀመው የሚል አንድ question አደርጋለሁ። ሁለተኛው ይሄ የጥሬ እቃ ማነስ ችግር ነው እየተወራ ያለው። I don't think we are talking about heavy industry አይመስለኝም የምናወራው፣ light industry ነው። ከሆነ ይሄ ወደ ግብርና ነው የሚወስደን። የገበሬውን ህይወት ባልለወጥንበት ሁኔታ፣ ገበሬው ከማዳበሪያ ችግር፣ ከማዳበሪያ ውድነት ጋር እየተቸገረ ባለበት ሁኔታ ለነዚህ light ኢንዱስትሪዎች የሚሆኑ ጥሬ እቃዎች በቀላሉ ማቅረብ የማይችልበት ሁኔታ ነው ያለው። ቢያንስ ግማሹን የማዳበሪያ ፍጆታ አገር ውስጥ መመረት አለበት ብዬ አስባለሁ። ትኩረት ሊሰጥ ይገባል። ሁለተኛው innovation፣ ከዚህ ጋር ተያይዞ የሚመጡ የውጩን import፣ ይሄ በኮንትሮባንድም ይግባ በነጋዴም ይግባ ልንቋቋመው የምንችለው ፖሊስ በማቆም ብቻ አይመስለኝም። አገር ውስጥ አማራጭ እንዲመረት ማድረግ ነው። ቴክኖሎጂ ለምሳሌ ገበሬው 85% ነው ብለን ከተስማማን ለገበሬው ኤሌክትሪክ ተደራሽ ነው ወይ? ኤሌክትሪክ ቢያገኝ እኮ የገበሬው ልጅ የገበሬውን ችግር የሚፈታበት ሁኔታ ነው ያለው።
ኢትዮጵያ ላይ የሚመርቱ ምርቶች ላይ በተለይ ዜጎች የትኞቹ ምርቶች ነው ያሉን፣ የትኞቹን ነው brand አድርገን መጠቀም አለብን ብለው ወጣቱ አለ፣ የተለያየ preference ያለው ዜጋ ነው ያለው። ስለዚህ ለምሳሌ ወጣቱ ኃይል የውጭ ፋሽኖችን prefer ያደርጋል። ሌላው ደግሞ በጣም በተሻለ እድሜ ያሉ ሰዎች የሀገር ውስጥ ምርትን ይፈልጋሉ። ወጣቱን ኃይል ወይንም total ኢትዮጵያ ውስጥ ምርቶችን እንዲጠቀም የግንዛቤ የ preference ስራ በመንግስትም በኩል በሚመለከታቸው አካል እየተሰራ ቢሄድ፣ ለምሳሌ ህንድ እኔ በምማርበት ሰዓት ምንድነው የሚደረገው? የሀገሪቱ ዜጋ በሙሉ እዛ ሀገር ውስጥ ብቻ የሚኖረው ሳይሆን ሌሎች የአፍሪካ ሀገራትም ሌላ ሀገር የሚኖሩ የህንድ ዜጎች የሆነ ጊዜ ሲሄዱ የህንድን product ገዝተው ሌላ ሀገር ላይ ሄደው ለ6 ወር ይጠቀማሉ። 6 ወር ወይንም ለአመት ፍጆታቸው ገዝተው አምጥተው ይጠቀማሉ። ለምን? በሀገራቸው መንግስት የሀገራቸውን ምርት እንዴት መጠቀም እንዳለባቸው፣ ያን ሲጠቀሙ የሀገራቸውን ኢኮኖሚ ምን ያህል ማከም እንደሚችሉ በሰፊው ግንዛቤ ተፈጥሮ የጋራ consensus ደርሶ ሀገርን የመውደድ ባህልና culture በደንብ አድርገው ስላሰረጹ ነው። ሌላ አዲስ የሚመጣው ትውልድ የህንድ ዜጋ እንዴት ነው የዛን ሀገር ምርትን ሊጠቀም የሚችለው በሚል እስከ 2030 ባለው ፖሊሲ ያስቀምጠዋል። በተለይ በ innovation የታገዘ sustainable economic development ሊያመጣ የሚችል የሀገሪቱ ዜጋ የሀገሪቷን ምርት፣ የሀገሪቷን ኢንዱስትሪ ውስጥ የሚወጡ product ኦችን በደንብ እንዲጠቀም የማድረግ ስራ ተሰርተዋል። ወደ እኛ ሀገር ስንመጣ የሀገራችን ዜጎች ብዙ classification ወጣቱ አለ፣ መካከለኛ እድሜ ላይ ያለው፣ ይሄንን በጋራ አስተሳስሮ ለምሳሌ ሁሉም አይነት ማህበረሰብ የሚጠቀማቸው product ኦችን፣ የሚጠቀማቸው ምርቶችን በደንብ አድርጎ እንዲጠቀም የግንዛቤ ስራ፣ የማስተዋወቅ ስራ ለ market ኡ፣ international market ን qualify ማድረግ የሚችሉ product ኦችን አምርተን ግንዛቤ ፈጥረን የዛሬቱ ኢትዮጵያ ወደ ነገ እንድትሻገር በጣም አይነተኛ ሚና አለው ብዬ አስባለሁ።
ኢትዮጵያ ከ20 እስከ 23 ቢሊየን ለ import ታወጣለች በአመት ማለት ነው። ይሄን ግን እዛ ወንድሜ አቶ የተማረ እንደተናገረው 10 ቢሊዮኑን ሀገር ውስጥ ሀገር ላይ በ small scale እና በ large scale ለሚሰሩ ወጣቶች invest ቢደረግ፣ በቂ training ተሰጥቶ ለ large scale ኦች supply እንዲያደርጉ raw material ቢደረግ ጥሩ ለውጥ እናመጣለን ብዬ አስባለሁ። ሌላ መንግስት ከአምራቾች ጋር በመቀራረብ በጋራ መስራት አለበት። Like እንደ infrastructure፣ ዓለም አቀፍ ደረጃውን የጠበቀ testing laboratory፣ supply chain እና clear የሆነ regulatory ም ያስፈልገዋል። ምክንያቱም regulatory ዎች ሲወጡ በየጊዜው እኛን ሳያማክሩ ስለሚያወጡ ብዙ ጊዜ ወደ loss የምንገባበት ወቅት አለ።
እኛ ማሽነሪዎች ነው የምናመርተው። ማሽነሪዎች በሚባለው ደረጃ ወይም ደግሞ ጥራቱን በጠበቀ ደረጃ በግለሰቦች ጥረት ብዙ ደረጃ ደርሰዋል። ብዙ ስራዎች ይሰራሉ። በ manufacturing፣ በግብርና፣ የግብርና ማሽኖች፣ የምግብ ማቀነባበሪያዎች፣ የኮንስትራክሽን፣ የ agriculture ማሽነሪዎች አሁን እንደተጠቀሰው ይሰራሉ። ይሄ እንግዲህ አዲስ አይደለም፣ ግን የመንግስት ከፍተኛ ድጋፍ ያስፈልገዋል። ኢንዱስትሪው ላይ ምን ያህል support አለው ነው። ከአካሄዱ ጀምሮ በመንግስት የተደገፈ ካልሆነ ሴክተሩ ትልቅ ስለሆነ ይሄንን ሴክተር የገበያውን ሁኔታ አሁን ወንድሞቼ እንደጠቀሱት በደንብ ካልታየ አስቸጋሪ ነው።
የበላይነህ ክንዴ ግሩፕ የ mass transport ላይ በማተኮር የልዩ ልዩ መጠን ያላቸውን የአውቶቡሶችን በሀገር ውስጥ በተለያየ ደረጃ በ CKD እና በ SKD በመገጣጠም ለተጠቃሚዎች ከማቅረብ አልፎ እነኚህ የኤሌክትሪክ ተሽከርካሪዎች አገር ውስጥ ግብአቶቻቸውን ማግኘት እንዲችሉ፣ በተለይ በባትሪ power ባትሪውን አገር ውስጥ manufacture ማድረግ በሚያስችል ረገድ ከተባባሪ ድርጅቶችና አጋር ሌሎች የመንግስት መስሪያ ቤቶች ጋር በመተባበር ስራዎችን መጀመር፣ እንዲሁም ከዛ አልፎ ከዚህ በፊት በከፍተኛ ወጪ ወደ አገር ውስጥ የገቡ ተሽከርካሪዎችን retrofitting project በማቀድ ከመንግስት ጋራ በዲዝል ወይም ደግሞ በነዳጅ ይሰሩ የነበሩ ተሽከርካሪዎችን በኤሌክትሪክ እንዲሰሩ አንዳንድ አበረታች ስራዎችን ጀምረናል። በቅርብ ጊዜ ውጤታማ እንሆንና ተሽከርካሪዎቹ በኤሌክትሪክ ኃይል ወይም ደግሞ በታዳሽ ኃይል ተጠቃሚ እንዲሆኑ የማድረግ ስራ ይሰራል። እነኚህን ሊያግዙ የሚችሉ charging ማሽኖችን ኢትዮጵያ ውስጥ በመገጣጠም በአዲስ አበባን ጨምሮ በርካታ የክልል ከተሞች ቻርጀሮችን ገጥመን ለኤሌክትሪክ ባለ ንብረቶች እንዲጠቀሙ ለማድረግ የስራ እድል እየፈጠርን ነው። በዚህ ረገድ ያለውን የመረጃ ውስንነት የሚመለከታቸው የመንግስት መስሪያ ቤቶች ቅድም አንዳንድ ወንድሞቻችን እንዳነሱት እንደዚህ አይነት panel discussion ኦች እና ሲምፖዚየሞች በተደጋጋሚ በማዘጋጀት በዘርፉ የገጠመንን challenge መወጣት ያስችለን ዘንድ ማህበረሰባችንን የመረጃ ግብአት ሊሆኑ የሚችሉ ፕሮግራሞችን የ ministry ም ሆነ public የ social media ዎች በስፋት ሊሰሩበት እንዲችሉ ፕሮግራም ቢዘጋጅ መልካም ነው የሚል እድል አለኝ።
በሀገር ውስጥ መመረት የሚችሉ የግብርና ኬሚካሎች ፖሊሲ ተቀርጾ ወደ ተወካዮች ምክር ቤት እንደቀረበ መረጃ አለኝና ላለፉት 2-3 ዓመታት ይህ ፖሊሲ ተግባር ላይ አልዋለም እና አገራችን በአሁን ሰዓት ራሷን ችላ የግብርና ኬሚካሎችን ማምረት፣ ፈሳሽ ማዳበሪያና ብስባሽ ማዳበሪያዎችን ማምረት የሚያስችል አቅም አላት። እንደገና ደግሞ እጹብ ድንቅ የሚባል ችሎታ ያላቸው የግብርና ባለሙያዎችም አሉን። የኬሚካል ጉዳይ እጅግ በጣም አሳሳቢ ስለሆነ በሌላው ሀገር ኬሚካሎች ሲመረቱ expiry date የሚጻፍላቸው packing date ላይ ነው። ያ ማለት ምንድን ነው? ተመርቶ በታንከር ውስጥ ለብዙ ጊዜ፣ silo ውስጥ ለብዙ ጊዜ በዱቄትም መልክ ይሁን በፈሳሽም መልክ ይሁን ለአመታት ሊከማች ይችላል። ገበያ ሲገኝ ብቻ ነው ያ ነገር ተቀድቶ ወደ እኛ ሀገር ሊመጣ የሚችለው። ሌሎች ሀገራት እጅግ በጣም ከፍተኛ የምርት ጥራት ቁጥጥር አላቸው። እኔ በግል እስከማውቀው ድረስ የ pharmaceutical drugs ወደ ሀገር ውስጥ ሲገቡ በግብርና በጤና ጥበቃ ሚኒስቴር የፋርማሲ ወይም ደግሞ የመድኃኒት ነክ አገልግሎት ኃላፊዎች ቀደም ሲሉ በህንድ ሀገርና በሌሎች ሀገራት እየሄዱ ፋብሪካዎችን ሁሉ ያዘጉ ነበረ። ስለዚህ ይህ ነገር ኢትዮጵያ ውስጥ ቢመረት ተጠቃሚዎች እንሆናለን።
ሁሉም ነገሮች root cause ኡን ትቶ ሌላው ላይ ነው የሚዞር ያለው። አሁን ለምሳሌ ዝም ብለን ስናስብ የዘይትን ምርት ከውጭ ለማስቀረትና ሀገር ውስጥ ተመርቶ በዛም ላይ ዋጋውም ቀንሶ ለህብረተሰቡ እንዲቀርብ ስንት ብር ነው ኢንቨስትመንት የተደረገው? ያለፉት 30 ዓመት ሊሆን ይችላል። ለፋብሪካዎች በጥረት ይሰራሉ ባለሀብቶች። ከዛ በኋላ ለጥሬ ዕቃ ዶላር ያጣሉ። The same ግን ያለቀውን ምርት ደግሞ ለማምጣት ዶላር በመንግስት በ special ይፈቀዳል። እና እነዚህን root cause ኦች እንዴት እናጥፋቸው? ካልሆነ አሁንም ዛሬ ወይ ተሯሩጠን አምራች አብዝተን ብናደርግ ገበያ ላይ ውድ የሆነ እቃ ነው የሚመጣው በእርግጠኝነት። ምክንያቱም እነዚህ route ኦች በጣም challenging ሆነው ስለሚደርሱ አምርቶ ሲያደርስ ገበያ ላይ ውድ ብር ነው ይዞ የሚመጣው። ሌላው substitute ን እንዴት እናደርግ የሚለው ሀሳብ፣ አሁን ለምሳሌ ኢንዱስትሪ ፓርኮቻችን ኤክስፖርት ብቻ ነው የሚገደዱት። ይሄዳል፣ አሜሪካ ይሄዳል። ከአሜሪካ መጥቶ ደግሞ በውጭ ምንዛሪ ተገዝቶ ይመጣል። ስለዚህ ኢንዱስትሪ ፓርኮች ለምን 15% ወይም የተወሰነውን percent እዚህ እንዲሸጡ አይደረግም? አንደኛ substitute አረግን፣ ዶላሩ ዞሮ እንደዚህ የሚወጣ ከሆነ እነሱ እዚህ ቢያመርቱ፣ አሁን ኢንዱስትሪዎች ያላቸው ትልቁ challenge የሰራተኛ ደሞዙን፣ እነዚህ routine የሆኑ ወጪዎቻቸውን ለመሸፈን የሚችሉበት በጣም challenge ነው። የዓለም ገበያ ላይ ቅድም እንደተባለው ተወዳድረው ለማለፍ የሚያደርጉት ጥረቶች በሙሉ ዋጋቸውን ያስወድዳሉ። በተጨማሪ እዚህ ላላቸው ወጪዎች ሊሸፍኑበት የሚችል እድል የለም። እንደ ሀብት ስናይ እንግዲህ 120 ሚሊዮን ሰው ትልቅ ሀብት ነው። ሁሉም ይበላል፣ ይጠጣል፣ ይለብሳል፣ ሁሉን ነገር ያደርጋል። ይህንን እስካደረገ ድረስ የተወሰነ percent ኡን እዚህ ቢሸጡ ቢደረግስ?
እንግዲህ የዛሬ 12 ዓመት በኢቲቪ የንግድ ተሰጥኦ ውድድር ተሳታፊ ሁኜ ፕሮጀክቴን አቅርቤ ነው እንግዲህ ስራ የጀመርኩትኝ። ዛሬ ሀብቴ ጋርመንት የሚባል ድርጅት አለኝ። ለዚህ በጊዜው እንግዲህ እኔንም ድርጅቴንም ምርቴንም ለማስተዋወቅ እንግዲህ ኢቲቪ በጣም አግዞኛል። አመሰግናለሁ ነው ማለት ነው። በኢትዮጵያ ውስጥ ስናየው እንግዲህ የገበያውን እኛ እያደረግን ያለነው resource ኣችንን እያየን ነው። የሰው ኃይላችንን እያየን ነው። ጥሬ እቃዎቻችን የምናገኘው accessible የሚሆኑ ጥሬ እቃዎችን እያየን ነው። ስለዚህ በእነዚህ የትኛውን consumer ኡን ወይንም የትኛውን ተጠቃሚ ልንይዝ እንችላለን፣ የትኛውንስ ከከፈለበት በላይ ልናገለግለው እንችላለን የሚሉትን ነገሮች እየተከተልን እንገኛለን። ነገር ግን እለት እለት ግን እንደ ትልቅ ስጋት እየሆነ ያለው ያልተረጋጋ የዋጋ ለውጥ፣ እነዚህ ነገሮች በጣም ከፍተኛ ጫና ውስጥ እየከተቱ ይገኛሉና እኔ ባለሁበት ዘርፍ እንግዲህ ቴክስታይል፣ በእርግጥ garment ኡ easily ልናስተካክለው ምንችል ሊሆን ይችላል። ግን ቴክስታይሉ ግን ከፍተኛ የሆኑ ኢንቨስትመንቶች የሚፈልጉ ናቸውና እዚህም ጎኔ ኢንዱስትሪ ሚኒስቴር ሰዎች አሉ። እዚህ ላይ ከፍተኛ የሆነ ትኩረት መደረግ መቻል አለበት። ምክንያቱም በግብአት ወይም በ accessory ዎች ራሳችን እስካለበቃን ድረስ የማምረቻ ዋጋዎቻችን በጥሬ ዕቃ እየጨመሩ ከሄዱ ወይንም constant እስካልሆኑ ድረስ በጣም ከፍተኛ የሆነ የዋጋ ችግር ሊያመጡብን ይችላሉ ብዬ አስባለሁ። እዚህ ጋር ግን ከፍተኛ የሆነው ትልቁ ችግሩ ምንድን ነው? የአፍሪካ ገበያ በጣም ክፍት ነው። ነገር ግን ምንድን ነው፣ ከፍተኛ የሆነ የትራንስፖርት cost እሱ አንዱን የቻለ ትልቅ ራስ ምታት እየሆነ ያለ ነገር ነው። ሁለተኛ፣ አፍሪካ ውስጥ ያሉ ደግሞ ቆንስላዎቻችን ከፍተኛ ስራ መስራት ያለባቸው ነገር ብዬ የማስበው ኢትዮጵያ ውስጥ ከፍተኛ የሆነ ትራንዚት የሚያደርጉ ሰዎች አሉ። So እነዚህን ኢንዱስትሪዎች፣ የእኛን ኢንዱስትሪዎች ወይንም ከፍተኛ መካከለኛ ኢንዱስትሪዎችን እንዲጎበኙ ቢደረጉ፣ ከዚህ ተነስተው ወደ ህንድ እየሄዱ ነው፣ ከዚህ ተነስተው ወደ ቻይና እየሄዱ ነው እና እነዚህን ስራዎች ቆንስላዎቹ ከኢንዱስትሪ ሚኒስቴር እንዲሁም ከሌሎች ተቋማቶች ጋር እየሆኑ ቢሰራ ምርቶቻችንን ወደ አፍሪካ እንዲሁም ምርቶቻችንን እንዲሁም ለኢትዮጵያ ለማድረግ እንችላለን። አመሰግናለሁ።
መጀመሪያ እዚህ ጋር የተነሱትን ከግሉም ከተለያዩ ሴክተር የተነሱትን ሀሳቦች እኛ እንደ ትልቅ ግብአት ነው የምንወስዳቸው። ይህን ማለት እፈልጋለሁ። በመቀጠል እንደ አምራች ኢንዱስትሪዎች፣ በተለይ ደግሞ የ manufacturing እዚህ በማምረት ዘርፍ ላይ የተሰማሩ ኢንዱስትሪዎችን ማመስገን እንፈልጋለን። ምክንያቱም የማምረት ሂደት በራሱ ውጫዊ ችግሮችና ውስጣዊ ችግሮች እንዳሉ ሆነው የማምረት ሂደት በራሱ በጣም ትልቅ ውጣ ውረድ ያለበት የስራ ዘርፍ ነው ወይም የስራ መስክ ነው። ስለዚህ ይሄንን ብዙ ችግሮች ባሉበት ሂደት ውስጥ ይሄንን ተቋቁሞ መስራት ማለት ለእኔ እንደ ጽድቅ ስራ ነው ማየው። ስለዚህ አምራች ተቋሞቻችን ይህን ችግር ተቋቁሞ ማምረት በመቻላቸው እንደ ፕሮጀክት ጽህፈት ቤት፣ እንደ ኢንዱስትሪ ሚኒስቴር ልናመሰግናቸው ይገባል ማለት ነው። ከዚህ በመቀጠል እንግዲህ ካልተመረተ መጠቀም የለም። መጀመሪያ የሚጀምረው ከማምረት ነው የሚጀምረው። ቅድም ዶክተር ያነሱት ትልቅ ነጥብ አለ። ሁለት ነጥቦች የወሰድኳቸው። የመጀመሪያው አንደኛው አቅም ነው። አቅም ለማምረት አቅም ያስፈልጋል። ይህን አቅም እንዴት ነው የምናመጣው? በመቀጠል የምርጫ ጉዳይ ተነስቷል። የአቅም ጉዳይ ስንል በተለይ ከኢንዱስትሪው አቅም ስናይ ኢንዱስትሪው ምን አቅም አለው? የኢትዮጵያ ታምርት ንቅናቄ በዋናነት ሲጀምር እንደ initiative ክቡር ጠቅላይ ሚኒስትሩ ይህን initiative ሲያስጀምሩ ኢንዱስትሪ በባህሪው የብዙ ነገሮች ውጤት ነው። ግብአት ይፈልጋል፣ መሰረተ ልማት ይፈልጋል፣ ምቹ የስራ አካባቢ ይፈልጋል፣ ሰላም ይፈልጋል። ስለዚህ እነኚህን ነገሮች ለማምጣት ኢንዱስትሪ ሚኒስቴር ወይም የተወሰነ አካል ብቻ ርብርብ አይደለም፣ የተወሰነ አካል ብቻ ውጤት አይሆንም። የብዙ አካላት ተሳትፎ ነው። እነኚህን በተለመደው መንገድ ደግሞ ሄዶ even ጥሩ ፖሊሲዎችን ብናወጣ፣ ጥሩ ስትራቴጂዎችን ብናወጣ እነኚህን ስትራቴጂዎች ለመተግበር በተናጠል የምንሄደው አካሄድ አዋጭ አይደለም። በአጭር ጊዜ ወደ ፈለግነው ውጤት ሊያመራን አይችልም። ስለዚህ ለዚህ ነው ከሌሎች ሀገሮች ትምህርት በመውሰድ ይሄ ንቅናቄ የተጀመረው ማለት ነው። የኢትዮጵያ ታምርት ንቅናቄ የተጀመረው። ይሄ ንቅናቄ ሲጀምር አንደኛ ትልቁ ጉዳይ እነኝን አምራች ኢንዱስትሪዎች የማምረት አቅማቸውን፣ አሁን ላይ የማምረት አቅማችን ወደ 50% አካባቢ ነው እንደ አጠቃላይ የነዚህ ኢንዱስትሪዎች። ይህን የማምረት አቅም መጀመሪያ ማሳደግ መቻል አለብን። ይህን የማምረት አቅም ስናሳድግ ለኢንዱስትሪዎች ብዙ አስፈላጊ የሆኑ ምቹ ሁኔታዎችን ከመፍጠር አንጻር፣ ስራዎችን አቅማቸውን ከመገንባት አንጻር ስራዎች መስራት አለብን ነው። ለዚህ እንደ ማሳያ ኢትዮጵያ ታምርት ሌሎቹን ስራዎችን ተውና ኢትዮጵያ ታምርት በየአመቱ ትልቅ ኤክስፖ ያዘጋጃል። የኢትዮጵያ ታምርት ኤክስፖ። በዚህ ኤክስፖ ላይ በዋናነት የሀገር ውስጥ ምርቶችን ነው promote የምናደርገው። ነገር ግን ቅድም ሲባል እንደነበረው በኤክስፖ ብቻ አይደለም ምርት ወይም አምራቾችን የምናበረታተው ወይም ገበያውን ልንደርስ የምንችለው። ሌሎች በጣም ብዙ ተዛማጅ ስራዎችን መስራት ይኖርብናል።
ብዙ ነገር ስለተባለ የምጨምረው አዲስ ነገር ጥቂት ነው። አንደኛ እንደው እንደ ምክር ይሄ ፖሊሲው ጥሩ ነው፣ ስራ ላይ የዋለ ነው ስለተባለ የሌሎች ሀገሮች ልምድ በምናይበት ጊዜ እንዴት አድርገው ነው ኢንዱስትሪዎቻቸውን ያሳደጉት፣ በተለይ የኤዥያ ቻይና፣ ጃፓን፣ ኮሪያ ኢንዱስትሪዎቻቸውን እንዴት ያሳደጉ ብለን በምናይበት ጊዜ አንደኛው አገር ውስጥ ለሚያመርቱ real የሆነ ስራ ላይ ላሉት protection በመስጠት ነው። Protection ስል blanket የሆነ አይደለም። ካላመረቱ ከስራ የሚወጡበትም እድል አለ። ግን እየሰሩ ያሉትን ይደግፋል። In fact እንኳን እነኚህ እያደጉ ያሉ emerging ኢኮኖሚዎች ቀርተው በጣም በዓለሙ ሰለጠነ የምትባለው አሜሪካን እንኳን አሁን ያለፈውን በቅርብ ጊዜ ያለውን election ብናየው አንዱ የዶናልድ ትራምፕ campaign እንዲያሸንፍም የረዳው ከውጭ የሚመጡ product ኦች በተለይ ከቻይና የሚመጣውን 100%፣ 200፣ 300% ታሪፍ አደርግበታለሁ፣ አገራችን እንዳይገባ፣ ኢንዱስትሪያችን decimated ሆኗል፣ ጠፍቷል። ወደ ቻይና ኤክስፖርት እያደረግን ዛሬ ባዶ ቀርተን በቻይና depend ማድረግ ጀምራል ሌሎችም ሀገሮች ብሎ። So እኛም እንግዲህ ይሄ በጣም ሰለጠን የሚባለው ሀገር ነው። እኔ እዛ ስለምንሰራ ብዙ ስለማቅ ነው። ኢንዱስትሪ መርጠው 20 30 ቢሊዮን ዶላር ለአንድ company ድጋፍ የሚሰጡበት ደረጃ ደርሰዋል። እኛ of course እንደዚ አይነት ሀብት የለንም፣ ግን ከነሱም ከሰለጠኑትም እንደ ቻይናም በቅርብ ጊዜ ካደጉት ሀገሮችም መማር እንችላለን። ሌላ ምንድን ነው product ኦች አሁን እህቴም ቅድም ብላለች፣ አንቺም ኮዝሜቲክስ ነው የምሰራው አልሽኝ። ኢትዮጵያ ውስጥ መመረት ጀምረዋል ብዙ ነገሮች። እሱን እናንተም እየመረጣችሁ የት ነው substitute መደረግ ይችላል፣ aggressively implement መደረግ አለበት። እኔ አሁን ትላንትና ጸጉሬ ልቆረጥ ስሄድ ጸጉሬ የሚቆርጠኝ ቆራጭ ቤት አንድም imported product የለም። በሙሉ አገር ውስጥ የተመረተ shampoos ጥሩ quality ነው። ማለት ምንድን ይሄ ማባዛት መቻል አለብን በሰፊው። እናንተ እየተሯሯጣችሁ እየሄዳችሁ ማን ነው እየሰራው ካላላችሁ ፖሊሲው ብቻውን ስራ ላይ ሊውል አይችልም እና ይህንን ከግንዛቤ ውስጥ እናውጣ። ግን aggressive መሆን አለብን። Okay, import substitution እንደ ፖሊሲ ተይዞ አሁን actually በፊትም ይባል ነበር፣ ግን ብዙም አልሄድንበት። አሁን ግን really genuinely እኔ ሁልጊዜ የምሰጣት example አለች፣ እንደ መዝጊያ አላድርገው። Simple ነች፣ ግን ጥሩ ምሳሌ ነው። በየግሮሰሪ ብንሄድ አሁን imported juice አለ አይደለም? Imported juice፣ ከውጭ ጁስ እናመጣለን፣ ከውጭ yogurt እናስመጣለን። ይህ ሁሉ የግብርና ሀብት እያለን ለምንድን ነው የምንፈቅደው? ያንን እኮ ብንዘጋው ምን እንሆናለን? አሁን ቅድም I think ወንድሜ የ alcoholic produce እንደሱ አይነቱን ለምን prioritize አናደርግም? የውጭ አይግባ አይደለም፣ ግን ጥሩ quality produce ለሚያደርጉት እየደገፍን ለራሳችንም ይሆናል፣ ዶላሩ እዚህ ይቀራል። Okay፣ በአንድ በኩል ኤክስፖርት አደረግልን በሙሉ ደግሞ በ import የሚወጣ ከሆነ ምንድን ነው ጥቅሙና? አንዱ priority መስጠትና መከታተል ያስፈልጋል ድጋፍ ለመስጠት። ባንኮቻችን አሁን I think ብዙ ሪፎርም እየመጣ ነው። እስካሁን ድረስ ቁጥራቸው በዛ እንጂ አቅማቸው ትንሽ ነው። በጣም በጣም ትንሽ። አሁን ደግነቱ consolidation የመዋሃድ ተብሎ በመንግስትም ክቡር ጠቅላይ ሚኒስትሩ በቀደም መግለጫ ሲሰጡ አይተናል። እነሱ ተዋህደው ትልቅ ቢሆኑበት ጊዜ አንደኛ የ risk የመውሰድ appetite ኣቸው ይጨምራል። አሁን ትንንሾች ናቸው፣ balance sheet ኣቸው ትንንሽ ነው፣ ካፒታላቸው ትንሽ ነው። አተረፍን ይላሉ 30 35%። እንዴት እንደሚያተርፉ አናውቅም። ግን ለሚያድግ private sector ድጋፍ እየሰጡ አለመሆኑ በእርግጠኝነት እንችላለን። I think የወጣ National Bank ያወጣው data አለ፣ 25 10 ተበዳሪዎች የሀገሪቱን 25% ብድር የወሰዱት 10 ተበዳሪዎች ብቻ ናቸው። ይሄ የ banking sector ኡን failure ነው የሚያሳየው። አሁን ጥሩነቱ reform data አለ፣ big data። አሁን ማን ነው ለማበደር የሚያበደረው ይሄን ሪፎርም ማደረገም ተብሎ የተሰራ ነገር ግን አሁን እንዳየሽው በቅርቡ መንግስት 80% ለ private sector እየተሰጠ ነው የሚል data አውጥቷል። ይሄ ወደፊት በተደጋጋ አሁን የመጀመሪያ ዓመቱ ነው። 2-3 ዓመት በሚሄድበት ጊዜ ትልቅ ለውጥ እናወጣለን ከ banking reform ጋር አብሮ ሆነውና ጥሩ መስመር እንሄዳለን የሚል እምነት አለኝ። ግን ስራ ያስፈልገዋል። Thank you።
የዛሬቱ ኢትዮጵያ ፕሮግራም የዛሬው ይህንን ይመስል ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን።